ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የምሳ ሰዓት አጫጭር ዜናዎችን ይዘን ቀርበናል። በቅድሚያም አበይት ርዕሶቹን፣ ፋኖ ቁልፍ ከተማዎችን መቆጣጠሩን ገለጸ። መከላከያ ሰራዊቱ የኦሮሞ ነጻነት ሰራዊትን ማጥፋት ችለናል ሲል አስታውቋል። ታፍነው የተወሰዱ ጋዜጠኞች እስካሁን ድረስ ደብዛቸው ጠፍተዋል። ፋኖ መቀለ መግባቱም ተዘግቧል። እስራኤል በየመን ሀውቲ ይዞታዎች ላይ ድብደባ ፈጽማለች። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ከዛሬ ጀምሮ በአዲስ አቀራረብ የምሳ ሰዓት አጫጭር ሀገር አቀፍና ዓለም አቀፍ ዘገባዎችን የምናደርሳችሁ ይሆናል። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ የዜና ቻናል ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። አሁን ወደ ዘገባዎቹ እናልፋለን። ባሳለፍነው ሳምንት ሁለት እውቅ ኢትዮጵያውያን ጋዜጠኞች በኃይል ታፍነው ከተወሰዱ በኋላ ደብዛቸው ጠፍቷል። ድርጊቱ እየተባባሰ የመጣውን ዜጎችን በኃይል ይዞ የመሰወር ድርጊት አመላካች ነው ተብሏል። ጋዜጠኛ አብዱል ሰመድ መሐመድ በርካቶች በልዩ ድምፁ በሬዲዮ የሚያውቁ ሲሆን አሁን ላይ በሰለንዳ ኢቨንትና ኮሚኒኬሽን እየተዘጋጀ በሚቀርበው ቅዳሜ ገበያ ፕሮግራም ላይ ተባባሪ አቅራቢ ነበር። ሰለንዳ በጉዳዩ ዙሪያ ባወጣው መግለጫ አብዱል ሰመድ እስካሁን ድረስ የት እንደሚገኝ እንደማይታወቅ ገልጾ ይህ ጉዳይ ቤተሰቡን ከፍተኛ ጭንቀት ውስጥ እንደከተተ ጨምሮ አስታውቋል። በሌላ በኩል ለበርካታ ዓመታት በጋዜጠኝነት ሙያ ያገለገለው ጋዜጠኛ ዮናስ አማረ በተመሳሳይ ሐሙስ ዕለት መኖሪያ ቤቱ አቅራቢያ ቀይ ቦኔት በለበሱ የጸጥታ አካላት ታግቶ መወሰዱን ምንጮች ጠቁመዋል። ሪፖርተር ጋዜጣ በባልደረባው እገታ ዙሪያ ባወጣው መግለጫ ጋዜጠኛ ዮናስ ላለፉት 5 ቀናት ማለትም ከነሐሴ 8 2017 ጀምሮ ስራ ባለመግባቱ በእጅ ስልኩ ላይ ቢደወልለትም ሆነ ከቤተሰቦቹ ለማጣራት ቢሞከርም ማግኘት እንዳልቻለ ገልጿል። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ሕንፃዎችና ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ተገልጿል። ይህ የተገለጸው የውሃና ኤነርጂ ሚኒስቴር ከኢንተርናሽናል ሶላር አላያንስ ጋር የፀሐይ ኃይል በጋራ ለማልማት የሚያስችል ስምምነት ነሐሴ 7 2017 ዓመተ ምህረት ላይ ሲፈራረሙ ነው። ኢትዮጵያ ከፍተኛ የሆነ የፀሐይ ኃይል አላት ያሉት የውሃና ኤነርጂ ሚኒስቴር ደኤታ ኢንጂነር ሱልጣን ወሊ ይህን እምቅ አቅም ጥቅም ላይ ለማዋል ከዚህ ቀደም አለመሰራቱንና ለዚህም ሲባል በሂደት በእያንዳንዱ ቤትና ሕንፃ ጣሪያ ላይ የፀሐይ ኃይል ቴክኖሎጂ እንደሚገነባ አስታውቀዋል። ከዚህ ቀደም አዲስ አበባ ውስጥ በእያንዳንዱ ጣሪያ ላይ የፀሐይ ኃይል መሰብሰቢያ solar panel ቢኖርም ምን ያህል ኃይል ማግኘት እንደሚቻል የሚያሳይ ጥናት ተደርጎ እንደነበረ አስታውሰው ማህበረሰቡ የፀሐይ ኃይል እንዲጠቀም የግንዛቤ ስራዎች እንዲቀድሙና በሂደት ግን በሌሎች ሀገሮች እንዳለው አሰራር አስገዳጅ እንደሚሆን ጠቁመዋል። የኦሮሞ ነጻነት ሰራዊትን ማጥፋት ችለናል ሲል መከላከያ ሰራዊቱ አስታወቀ። ጀግና አመራር ጀግና ተዋጊን ይፈጥራል። ይህም አመራርና አባሉ ተናበው በመስራት የሚፈጥሩት ጥምረት የድል አድራጊነት አንዱ አካል ነው ሲሉ የማዕከላዊ እዝ ምክትል አዛዥ ለኦፕሬሽን ሜጀር ጀነራል አብድሮ ከድር ተናግረዋል። ምክትል አዛዡ በራስ ዳሽን ኮር ተገኝተው የሰራዊቱን የግዳጅ አፈጻጸም ውሎ ተመልክተዋል። ተፈጥሮና ሰው ሰራሽ መሰናክሎችን በመቋቋም ከምንም በላይ ህዝባዊ ወገንተኝነትን በማስቀደም ታጣቂ ቡድኑ በገባበት ገብቶ እስከ መጨረሻው በመደምሰስ ለህዝብ እፎይታ መስጠት ይጠበቅብናል ብለዋል። ሜጀር ጀነራል አብድሮ ከድር ህዝብና መንግስት የሰጣችሁን አደራ በመጠበቅ፣ ጠላትን አምርሮ በመጥላት፣ ሀገርን በንቃት በመጠበቅ፣ ራስን ካልሆነ አመለካከት በማውጣት፣ ከሐሰት ፕሮፓጋንዳ በመላቀቅ ካስመዘገባችሁት ድል በላይ ለማስመዝገብ የበለጠ ራሳችሁን ማዘጋጀት ይገባችኋል ብለዋል። ራሱን የአማራ ፋኖ ብሔራዊ ኃይል በሚል የሚጠራው ታጣቂ ኃይል በመንግስት የጸጥታ ኃይል አባላት ላይ ድል መቀዳጀቱን ገለጸ። የታጣቂ ኃይሉ ክፍለ ጦር ጥምር ኃይል ከኮሎኔል ታደሰ ሙሉነህ ብርጌድ ጋር በመሆን ከንጋቱ 12 ሰዓት ጀምሮ ለረጅም ሰዓት የዘለቀ ውጊያ ከመንግስት የጸጥታ ኃይል አባላት ጋር ማድረጉን አስታውቋል። ከገርጨጭ ከተማ ተነስቶ ወደ ሰንጊ ሲጓዝ በነበረ የጸጥታ ኃይል ላይ አራዴ ወንዝ ጋር ታጣቂ ኃይሉ የደፈጣ ውጊያ እንደከፈተ ገልጿል። ዳጊ የምትባለዋ የሰሜን ጎጃም ከተማ አሁንም በቁጥጥር ስራችን ትገኛለች ሲል ታጣቂ ኃይሉ አስታውቋል። ይህ ዜና እስከተጠናከረበት ጊዜ ድረስ ስለ ጉዳዩ በመንግስት የጸጥታ ኃይል በኩል የተባለ ነገር የለም። የፋኖ ባንዲራ በመቀለ ከተማ ተውለበለበ። አማራና ትግራይ የሚል ባነር የያዙ ሰዎች በመቀለ ከተማ ሰማዕታት አደባባይ ታይተዋል። ቁጥራቸው አነስ ያሉ ግለሰቦች የትግራይ ክልልና የፋኖ ባንዲራን በከተማዋ በማውለብለባቸው ብዙዎችን ግራ አጋብተዋል። ድርጊቱ በህወሓትና በፋኖ መካከል ግንኙነት መኖሩን አመላካች ነው ተብሏል። የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን የአሜሪካ የውጭ ጉዳይ መስሪያ ቤት በቅርቡ በኢትዮጵያ ሰብአዊ መብት ሁኔታ ላይ ያወጣውን የ2024 ዓመታዊ ሪፖርት አስመልክቶ ይፋዊ መግለጫ አውጥቷል። ታጣቂ ኃይሉ ባወጣው መግለጫ የአሜሪካ መንግስት በማስረጃ ለመሰነድ ላደረገው ጥረት አድናቆቱን የገለጸ ቢሆንም ሪፖርቱ እውነትን፣ ፍትህንና ተጠያቂነት መጥፋትን አዙሪት ለማስቆም ሲባል ሊያሟላቸው የሚገባ ጉዳዮች እንዳሉ አስታውቋል። የአማራ ፋኖ ብሔራዊ ኃይል የአሜሪካ የውጭ ጉዳይ መስሪያ ቤት ሪፖርት መንግስት በአማራ ሕዝብ ላይ እየፈጸመው ነው ያለውን ጥቃት ሙሉ ገጽታ አላሳየም ሲል ይከራከራል። ይሁን እንጂ ሪፖርቱ ታጣቂ ቡድኑ ራሱ በንጹሃን ላይ ፈጽሞታል ያለውን ግድያ፣ አስገድዶ መድፈርና እገታን በተመለከተ ያለው ነገር የለም። የአሜሪካ መንግስት ሰሞኑን ባወጣው አጠቃላይ የ2024 የሰብአዊ ጥሰቶችን በዳሰሰ ሪፖርት የመንግስት የጸጥታ ኃይል አባላት፣ የአማራ ፋኖ፣ የኦሮሞ ነጻነት ሰራዊት በሲቪሎች ላይ የሰብአዊ መብት ጥሰቶችን መፈጸማቸውን ይገልጻል። ሪፖርቱን ፋኖ ባይቀበለውም የኦሮሞ ነጻነት ሰራዊት በጸጋ እንደተቀበለው መዘገባችን ይታወሳል። በመንግስት በኩል ስለ ሪፖርቱ የተባለ ነገር የለም። እስራኤል የየመን ሀውቲዎችን የኃይል ማከማቻ ማዕከል ማጥቃቷን አስታወቀች። የእስራኤል ጦር በኢራን ይደገፋሉ ባለው በሀውቲ ላይ የተሳካ ጥቃት ማድረሱን ገልጿል። ዛሬ ማለዳ በየመን ዋና ከተማ ሰነአ ጥቃት መፈጸሙን ያስታወቀው የእስራኤል ጦር ሀዚዝ በተባለው የኃይል ጣቢያ ላይ ጉዳት አድርሻለሁ ማለቱን የእስራኤል ሚዲያዎች እየዘገቡ ይገኛሉ። ኢራን ታላቋ እስራኤልን የመገንባት ውጥን ለዓለምና ለቀጠናው ሰላም ስጋት ነው ስትል አሳሰበች። የኢራን የውጭ ጉዳይ ሚኒስቴር የእስራኤል ዓላማ ዓለምን ስጋት ውስጥ የሚያስገባ ነው በሚል መግለጫ ሰጥቷል። 34 ሙስሊምና አረብ ሀገራት እንዲሁም ድርጅቶች የእስራኤል የመስፋፋት ውጥን መቀልበስ አለበት በሚል አውግዘዋል። ጋዛውያንን በኃይል ማፈናቀል እንዲሁም የታላቋ እስራኤል ምስረታ ሂደት የምድርን ሰላም ያውካል ብላለች ኢራን። ዓለም አቀፉ ማህበረሰብና ሙስሊም ሀገራት የእስራኤልን ድርጊት አግባብነት የሌለው መሆኑን መረዳት እንዳለበትም መግለጫው ይተነትናል። የአውሮፓና የዩክሬን መሪዎች ወደ አሜሪካ ሊያቀኑ ነው። ፕሬዝዳንት ቮሎዲሚር ዘለንስኪን ጨምሮ የአውሮፓ መሪዎች ወደ ዋሽንግተን ተጉዘው በሩሲያና ዩክሬን ጦርነት ዙሪያ ከፕሬዝዳንት ዶናልድ ትራምፕ ጋር ይመክራሉ። ፕሬዝዳንቱ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ከተወያዩ ከቀናት በኋላ ነው መሪዎቹ ወደ አሜሪካ ተጉዘው በጉዳዩ ዙሪያ የሚወያዩት። ዘለንስኪና የተለያዩ የአውሮፓ መሪዎች ዋሽንግተን ገብተው ሪፐብሊካኑን የማሳመን ስራ ሊያከናውኑ እንደሚችሉም ቅድመ ግምቶች አሉ። የዶናልድ ትራምፕ ልዩ መልእክተኛ ስቲቨን ዊትኮፍም ሩሲያ የተወሰኑ ግዛቶች ልውውጥ ለማድረግ ተስማምታለች የሚል መረጃ ባጋሩበት ሰዓት ነው አውሮፓውያን ዘለንስኪን አግዘው ተደራዳሪ እስከ መሆን ያላቸውን ፍላጎት እየገለጹ ያሉት። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለምሳ ሰዓት መራርጠን ያቀረብንላችሁ አጫጭር ዘገባዎች ይህንን ይመስሉ ነበር። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ የሕዝብ ድምፅ ነው።